ውስጥ አዋቂ ኢትዮፒካ ሊንክ።
በጣም ጥሩ። ልክ የዛሬ ሳምንት በዚህ ሰዓት ኮልፌ ቀራኒዮ ክፍለ ከተማ ከፍተኛ ጭንቀትና ውጥረት ነበረ ቆሼ አካባቢ። በነገራችን ላይ ቆሼ በአካባቢው ነዋሪዎች ደሪ አባታችን የሚል ቅጽል ስም ሰጥተውታል። አባታችን ማለታችሁ ምንድን ነው ስንል ምክንያታቸውን ጠይቀን ገቢያችን ነው፣ አሳዳጊያችን ነው፣ ወልዶናል፣ መግቦናል ሲሉ የአካባቢው ነዋሪዎች ለኢትዮፒካ ሊንክ ገልጸዋል። ደሪ የሚለውን ማን እንዳወጣለትና ትርጉሙ ምን እንደሆነ አይገልጹም። አዲስ አበባ ከተማ ውስጥ የሚሰበሰቡ ቆሻሻዎቹን ለማስወገድ ተብሎ ቆሼ በ1956 ዓ.ም ተቋቋመ። በወቅቱ ሲቋቋም ቦታው ከከተማ ውጭ ነው ተብሎ በሚል እሳቤ ነበር የተቋቋመው። አሁን ግን አዲስ አበባ ከተማ እየሰፋች በመምጣቷ መሀል ከተማ ሊባል በሚችል መልኩ ቆሼ በነዋሪዎችና በቤቶች ሊከበብ ችሏል። አዲስ አበባ ከተማ አስተዳደር ይህን የቆሻሻ ማከማቻ ቦታ ከአዲስ አበባ ከተማ እንዲወጣ በማሰብ ከዓመታት በፊት በሰንዳፋ ከተማ ዘመናዊ የቆሻሻ ማጣሪያ ቦታ አዘጋጅቶ የነበረ ቢሆንም ባለፈው ዓመት በሰንዳፋ አካባቢ ነዋሪዎች ቆሻሻው ባመጣባቸው ችግር የተነሳ ከአዲስ አበባ የሚሰበሰበው ቆሻሻ አካባቢያችን ላይ መጥቶ መጣል የለበትም የሚል ተቃውሞና ቅሬታ በማቅረባቸው ያ መፍትሄ እስኪያገኝ ድረስ የአዲስ አበባ ከተማ አስተዳደር ቆሻሻውን ከሰንዳፋ መልሶ አዲስ አበባ ኮልፌ ቀራኒዮ ቆሼ ቦታ ላይ እንዲጣል አድርጓል። ቆሼ 37 ሄክታር ስፋት ያለው ክምር ሲሆን ከ37 ሄክታር ስፋት ይሸፍናል። ክምሩ ደግሞ 13 ሜትር ይረዝማል። ወደ ታች ጥልቀቱ 33 ሜትር የሆነ ነው። ከቅርብ ጊዜ ወዲህ 37 ሄክታር ላይ ያረፈው ቆሻሻ መስተዳድሩ ወደ 10 ሄክታር እንዲሰበሰብ አድርጎታል። አቶ ኃይሌ ፍስሐም የአዲስ አበባ ከተማ ማዘጋጃ ቤት 37 ማዘጋጃ ቤት ስራ አስኪያጅ 37 ሄክታር የነበረውን ወደ 10 ሄክታር በማምጣታችን አደጋው ሊደርስ ችሏል፣ ወይም ወደ 10 ሄክታር አምጥተነዋል ሲሉ ሐሙስ ዕለት ቀትር ላይ ለኢትዮጵያ ለኢቢሲ መግለጫ ሰጥቷል።
ስራ አስኪያጅ።
የቆሼ አብዛኛውን የድንበር ክልል በኮልፌ ቀራኒዮ ክፍለ ከተማ ውስጥ የሚገኝ ሲሆን ጥቂት ክፍሉ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ይይዛል። በእነዚህ ሁለት ክፍለ ከተሞች ላይ የሚገኘው ቆሼን ተጠግተውና ተጠልለው እንዲሁም ቆሻሻውን የገንዘብና የምግብ ምንጭ ሆኗቸው በርካታ ነዋሪዎች ይኖራሉ። ከእነዚህ ነዋሪዎች በተጓዳኝ ደግሞ በስፍራው በማህበር ቤት ሰርተውና ካርታ ይዘው የሚኖሩ ቁጥራቸው ከፍተኛ የሆኑ ነዋሪዎች አሉ። ከወራት በፊት የንፋስ ስልክ ላፍቶ ክፍለ ከተማ በቆሻሻው አቅራቢያ ላስቲክ ቀልሰውና የጭቃ ቤት ሰርተው የሚኖሩ ነዋሪዎችን ከአካባቢው እንዲነሱ አድርጓል። ምክንያቱም የእሱ ክልል በመሆኑ። እነዚህ ተነሺዎች በወቅቱ ከስፍራው ተነስተው መኖሪያ ቦታቸውን ይልቀቁ እንጂ አካባቢያቸውን ባለመልቀቅ እንዲሁ ተነሱ ወዳላለው ክፍለ ከተማ ወደ ኮልፌ ቀራኒዮ ክፍለ ከተማ በመከራየትና በመጠጋት ኑሯቸውን አድርገዋል። ቆሼ መጋቢት 2 ቀን በግምት ከምሽቱ 1 ሰዓት እስከ 2 ሰዓት በሚሆንበት ጊዜ ሰላማዊና የዕለት ተዕለት እንቅስቃሴ ነበረው። ከጥቂት ደቂቃዎች በኋላ ግን ይህ ሰላማዊና ጸጥታ ተቀይሮ ወደ ሞትና ሆታ ተቀይሯል። እንዲሁም ወደ አድኑኝ ድረሱልኝ ጣር። በዕለቱ ከአደጋው ጋር የመጀመሪያ ግብግብ የገጠመውን ወጣት ኢትዮፒካ ሊንክ በስፍራው ተገኝቶ አነጋግሮት ነበረ። ድርጊቱንም መጀመሪያ እንዳየና ሁኔታው እንዴት እንደነበረ ገልጿል። ይህን ሂደት ይላል ወጣት ሰለሞን፣ ስሜን ለዚህ ፕሮግራም ሲባል ቀይሩልኝ ስላለ፣ ይህንን ሂደት ከጓደኛዬ ጋር ሁሌ ምሽት ላይ እንደምናደርገው ወደ ቆሼ ላይ ወጣን። እዛም ወጥተን ምሽት ላይ ከሆቴል ቤቶች የሚመጡ ምግብ የሚደፋበት ሰዓት ስለሆነ ያንን በልተን ለጓደኞቻችን የሚሆንንን ምግብ ትራፊ ምግብ ደግሞ ይዘን ወደ ታች እንውረድ ተባብለን ከጓደኛዬ ጋር መውረድ ጀመርን ይላል ሰለሞን። ጉዳዩን ትክክል።
ከቆሻሻው ክምር ማለት።
ከጓደኛዬ ጋር መውረድ ጀመርን ይላል ጉዳዩን ለኢትዮፒካ ሊንክ ሲገልጽ። ሁሌም እንደምናደርገው ይላል ይህ ወጣት፣ ሁሌም እንደምናደርገው ምግብ በልተን ስንጨርስ እንዲሁም እቃ ለቅመን ስንጨርስ በሩጫ በመሽቀዳደም እንወርዳለን። የዛን ዕለትም ከጓደኛዬ ጋር 1 2 3 ጀምር ተባብለን መሮጣችንን ቀጠልን።
ሮጠን ግማሽ ላይ እንደደረስን ከፍተኛ ጩኸትና ከኋላ የሚከተለን ነገር ሰማን። ስንዞር የቆሻሻው ክምር ወደ እኛ ይመጣል። ፍጠን ፍጠን በመባባል ፍጥነታችንን ጨመርን። እኛ የተቻለንን ያህል ብንፈጥን ከቆሻሻውን ልንርቅ አልቻልንም። የዚህን ጊዜ ይላል ወጣት ሰለሞን፣ ግብ ግቤን ተያያዝኩት። ፊት ለፊት መሮጤን ተውኩና አግድም ወደ ግራ ታጥፌ ሩጫዬን ቀጠልኩ። እኔን አልፎኝ ከእኔ በቅርብ ርቀት ላይ የነበረ ጓደኛዬን የቆሻሻ ክምሩ ተደፍቶበት ሲያልፎ ተመለከትኩ። ብዙም መሮጥ ሳልችል ራሴን ስቼ ወደቅኩ ይላል ይህ ወጣት ሁኔታውን በሐዘንና በድንጋጤ እያስታወሰ ሲተርክ። ከዚያ በኋላ የሆነውን አላስታውስም። ይኸው አሁን እንደምታዩት የሬሳ የሐዘንና የለቅሶ ቦታ ሆኗል ሲል ለኢትዮፒካ ሊንክ ገልጿል። ከዚህ በተጨማሪ እዚህ ቦታ ላይ የተለያዩ ትዕይንቶች ነበሩ። ከእነዚህ ትዕይንቶች መካከል የተወሰኑትን መርጠናል። ከመረጥናቸው መካከል ሙዚቃና አፍታ አድርገን ስንመለስ የተመራረጡትን ብናቀርብስ?
አዎ እንደዛ ይሻላል። ፕሮግራሙ።